የመዝሙር መጽሐፍ በእስራኤል ታሪክ ውስጥ ከተለያዩ ወቅቶች የተውጣጡ 150 ጥንታዊ የዕብራይስጥ ግጥሞች፣ መዝሙሮችና ጸሎቶች ስብስብ ነው። ከእነዚህ ግጥሞች ውስጥ አብዛኞቹ ማለትም 73ቱ ከንጉሥ ዳዊት ጋር የተገናኙ ሲሆኑ በገጣሚነቱና በበገና ተጫዋችነቱ ይታወቅ ነበር። ነገር ግን ከእነዚህ ግጥሞች በስተጀርባ የተለያዩ ደራሲዎች ደግሞ አሉ። የአሳፍና የቆሬ ልጆች ግጥሞች አሉ። አንዳንዶቹ በቤተ መቅደስ ውስጥ የሚገኙ የአምልኮ መሪዎች ናቸው። ሰለሞንና ሙሴ እንኳን የራሳቸው ግጥሞች አሏቸው። ከእነዚህ ውስጥ ወደ አንድ ሦስተኛ የሚሆኑት ማንነታቸው ባልታወቁ ጸሐፍት የተደረሱ ናቸው። ከእነዚህ ግጥሞች ውስጥ ብዙዎቹ በእስራኤል ቤተ መቅደስ ውስጥ ባሉት መዘምራን ጥቅም ላይ ውለዋል። የመዝሙር መጽሐፍ ግን የዝማሬ መጽሐፍ አይደለም። እነዚህ ጥንታዊ ግጥሞች እኛ ጋር ከመድረሳቸው በፊት እስራኤላውያን በባቢሎን በምርኮ በነበሩ ጊዜ በመዝሙር መጽሐፍ መልክ ተሰብስበው የተዋቀሩ ናቸው። መጽሐፉን ከመጀመሪያው እስከ መጨረሻው ካላነበቡት በስተቀር ሊያስተውሉት የማይችሉት ልዩ የሆነ ንድፍና መልእክት ያለው ነው። የመዝሙር መጽሐፍን እንዴት እንደተዋቀረ ለማየት ከመጨረሻው መጀመር በጣም ጠቃሚ ነው። መጽሐፉ የእስራኤል አምላክን በሚያመሰግኑ አምስት ግጥሞች ይጠናቀቃል። እያንዳንዱ የሚጀምረውና የሚያበቃው ሃሌሉያ በሚለው ቃል ሲሆን በዕብራይስጥ ሰዎች በኅብረት ሆነው ያህን አመስግኑት የሚል ትእዛዝ የሚያስተላልፍ ነው። ይህም ያህዌ ለሚለው መለኮታዊ ስም አጭር መጠሪያ ነው። ይህ በጣም ጥሩ በሆነ መልኩ በአምስት ክፍል የተሰደረ ሲሆን የሆነ ሰው ለመጽሐፉ መደምደሚያ እየሰጠን ያለ ይመስላል። ይህም መጽሐፉ ሆን ተብሎ የተነደፈ ሌላ ምልክቶች ይኖሩት ይሆን የሚል ጥያቄ ያስነሳል። ለግጥሞቹ ርዕሶቹ ትኩረት ከሰጡ ከመጽሐፍ ቅዱስ ትርጓሜዎች በተለያዩ አምስት ቦታዎች ላይ መጽሐፍ 1፣ መጽሐፍ 2፣ መጽሐፍ 3፣ 4 እና 5 የሚሉ ርዕሶች እንደተሰጧቸው ያስተውላሉ። ይህም መጽሐፉን በአምስት ትልልቅ ክፍሎች የሚከፍል ነው። ይህ የሆነበት ምክንያት በእያንዳንዱ ክፍል መጨረሻ ላይ ባለው ግጥም የአርትዖት ጭማሬ እንደሆነ የሚያመለክት ተመሳሳይ ማጠቃለያ ያለው መዝጊያ ስላለው ነው። የእስራኤል አምላክ እግዚአብሔር ከዘላለም እስከ ዘላለም የተባረከ ይሁን፣ አሜን እና አሜን የሚል አይነት ይነበባል። ስለዚህ መጽሐፉ መደምደሚያ፣ አምስት ዋና ዋና ክፍሎች ያሉት ውስጣዊ አደረጃጀት አለው። ስለዚህ ተገቢ የሚመስለው አካሄድ ከመጀመሪያው መግቢያውን ከመመልከት መጀመር ነው። ምን እናገኛለን? ከመጽሐፍ አንድ ውጭ ያሉት ምዕራፍ 1ና 2 አብዛኞቹ ከዳዊት ጋር የተያያዙ ናቸው። መዝሙር 1ና 2 ግን ማንነታቸው የማይታወቁ ናቸው። መዝሙረ ዳዊት 1 የኦሪት ሕግን ቀንና ሌሊት በጸሎት እያነበበ የሚያሰላስል ከዚያም የሚታዘዘው ያ ሰው እንዴት ምስጉን እንደሆነ ያወሳል። ሕግ የሚለው ቃል በቀላሉ ትምህርት ማለት ሲሆን በተለይ ደግሞ በብሉይ ኪዳን መጀመሪያ ላይ ያሉትን አምስቱን የሙሴ መጽሐፍትን ያመለክታል። እዚህ ጋር ቃሉ ሁለቱንም ትርጉሞች ታሳቢ ያደረገ ይመስላል። ይህም ለምን አምስት ክፍሎች እንዳሉት ይገልጻል። የመዝሙር መጽሐፍ በመጀመሪያው ሕግ ውስጥ የተሰጠውን የእግዚአብሔርን ትእዛዛት ለመታዘዝ ለሚጥር የእግዚአብሔር ሕዝብ የተሰጠ የዕድሜ ዘመን ጸሎት ማቅረቢያ መጽሐፍ ነው። መዝሙር 2 እግዚአብሔር ለንጉሥ ዳዊት በሁለተኛ ሳሙኤል ምዕራፍ 7 ላይ የገባውን ቃል የሚያንጸባርቅ ግጥም ነው። አንድ ቀን መሲሐዊ ንጉሥ መጥቶ የእግዚአብሔርን መንግሥት በዓለም ላይ ይመሰርታል፣ በአሕዛብ መካከል ያለውን ክፋትንና ዓመፅን ድል ያደርጋል የሚል ነው። መዝሙር 2 በመሲሐዊው ንጉሥ የሚታመኑ ሁሉ የተባረኩ ይሆናሉ በማለት ይደመድማል። ይህም በምዕራፍ 1 ላይ ያለውን ምስጉን ነው የሚለውን ቃል የሚጠቀም ነው። እነዚህ ሁለት ግጥሞች በአንድነት የመዝሙር መጽሐፍ የእግዚአብሔር ሕዝብ ለሕጉ ትእዛዛት ታማኝ ለመሆን በሚጥርበት ጊዜና የወደፊቱን መሲሐዊ መንግሥት ተስፋ ሲያደርግና ሲጠባበቅ የሚጠቀምበት የጸሎት መጽሐፍ እንደሆነ ይነግሩናል። እነዚህ ሁለት ጭብጦች ከተዋወቁ ዘንድ ትንንሾቹ መጽሐፍ እንዴት በእነዚህ ሁለት ጭብጦች መሠረት እንደተዋቀሩ ማየት መጀመር እንችላለን። ለምሳሌ መጽሐፍ 1 በመካከሉ ከመዝሙር 15 እስከ 24 ያሉት ለቃል ኪዳኑ ታማኝነት በተደረገ ጥሪ የሚከፍቱና የሚዘጉ መዝሙሮች አሉት። ከዚያም በመዝሙረ ዳዊት 16 እና 18 ላይ የዳዊትን የዚህ አይነት ታማኝነት ምሳሌ ሆኖ እናገኘዋለን። እግዚአብሔር እንዲያድነው ይጣራል፣ እግዚአብሔርም ንጉሥ አድርጎ ከፍ ከፍ ያደርገዋል። ከመዝሙር 20 እስከ 23 ውስጥ ባሉት ተመሳሳይ በሆኑት የግጥም ስብስቦች የቀድሞው ዳዊት ወደፊት የሚመጣውና ወደ እግዚአብሔር የሚጣራው መሲሐዊው ንጉሥ ምስል ሆኖ ይታያል። እሱም ትድግናን የሚቀበል ሲሆን በሕዝቦች ሁሉ ላይ የምትገዛ መንግሥት ይሰጠዋል። በዚህ ስብሰባ መካከል ማለትም መዝሙር 19 ስለ ሕጉ እግዚአብሔርን የሚያመሰግን አንድ ግጥም አለ። እንግዲህ የመዝሙር 1ና 2 ሁለቱ ጭብጦች እዚህ ጋር በጥብቅ ተሳስረዋል። መጽሐፍ 2 የሚጀምረው ወደፊት ወደ ጽዮን ቤተ መቅደስ ለመመለስ ተስፋ ሰጭ ሆነው በተያያዙ ሁለት ግጥሞች ነው። ይህም ከመሲሐዊው መንግሥት ተስፋ ጋር የተቆራኘ ምስል ነው። ከዚያም መጽሐፍ 2 መሲሐዊው ንጉሥ በሕዝቦች ሁሉ ላይ ያለውን የወደፊት የንግሥና ዘመን በሚያሳይ ግጥም ይዘጋል። ይህ ግጥም በእውነቱ አስደናቂ ነው፣ ምክንያቱም ከነቢያት መጻሕፍት ውስጥ ስለ መሲሐዊው መንግሥት የተነገሩትን ሌሎች ጽሑፎች ስለሚያስተጋባ ነው። የዚህ ንጉሥ ንግሥና እግዚአብሔር ለአብርሃም የሰጠውን ጥንታዊ የተስፋ ቃል ፍጻሜ እንደሚያመጣ፣ ማለትም የእግዚአብሔር በረከት ለአሕዛብ ሁሉ ይደርሳል የሚለውን በመግለጽ ይደመድማል። መጽሐፍ 3 ደግሞ እግዚአብሔር ለዳዊት የገባውን ቃል በሚያንጸባርቅ ግጥም ይደመድማል። ይሁን እንጂ ይህ ጊዜ ግን እስራኤል በግዞት የሆነችበትን ታሳቢ ያደርጋል። ገጣሚው እግዚአብሔር የዳዊትን ዘር ፈጽሞ እንደማይተው የተናገረውን ያስታውሳል። አሁን ግን የእስራኤልን ዓመፅ ያስከተለውን ጥፋትና ግዞት እንዲሁም የዳዊትን ዘር ውድቀት እየተመለከተ ነው። እናም ገጣሚው እግዚአብሔርን ለዳዊት የገባውን የተስፋ ቃል በጭራሽ እንዳይረሳው በመጠየቅ ያበቃል። መጽሐፍ 4 ለዚህ የግዞት ቀውስ ምላሽ ለመስጠት ታስቦ የተዋቀረ ነው። የመክፈቻው ግጥም በሙሴ ጸሎት ወደ እስራኤል ሥረ መንግሥት ይመልሰናል። ከወርቁ ጥጃ ክስተት በኋላ ሙሴ በሲና ተራራ ላይ ያደረገውን እርሱም ያደርጋል። ይህም እግዚአብሔር ምሕረቱን እንዲያሳይ የጠየቀበት ነው። የመጽሐፍ 4 መካከለኛ ጌታ የሆነው የእስራኤል አምላክ እንደ እውነተኛ የዓለም ንጉሥ ሆኖ መግዛቱን በሚያበስሩ ግጥሞች የተሞላ ነው። ፍጥረት ሁሉ ማለትም ዛፎች፣ ተራራዎች፣ ወንዞች መጪውን ቀን ማለትም እግዚአብሔር ፍትሕንና መንግሥቱን በመላው ዓለም ላይ የሚያመጣበትን ቀን እንዲያከብሩ ተጠርተዋል። መጽሐፍ 5 እግዚአብሔር የሕዝቡን ጩኸት እንደሚሰማ በሚያረጋግጡ ተከታታይ ግጥሞችና አንድ ቀን ክፉን ለማሸነፍና የእግዚአብሔርን መንግሥት ለማምጣት የወደፊቱን ንጉሥ ይልካል ብሎ ይከፍታል። ይህ መጽሐፍ በተጨማሪ ሁለት ትልልቅ ስብስቦችን ይዟል። አንዱ ሃሌል ተብሎ የሚጠራው ሲሆን ሌላኛው ደግሞ የማዕረግ መዝሙሮች ይባላል። እያንዳንዳቸው እነዚህ ስብስቦች ስለ ወደፊቱ መሲሐዊ መንግሥት በግጥም ይደመድማሉ። እነዚህ ሁለት ስብስቦች አንድ ላይ ሆነው እግዚአብሔር ወደፊት ሕዝቡን ከዘጸአት ጋር የሚመሳሰል ሥራ በመሥራት እንደሚያድን የተገባውን ተስፋ ይዘው ይቀጥላሉ። ከዚያም በእነዚህ መካከል ያለው መዝሙረ ዳዊት 119 ይገባል። በመጽሐፉ ውስጥ ረዥሙ ግጥም ነው። የፊደል ግጥም ሲሆን እያንዳንዱ መስመር የሚጀምረው በአዲስ የዕብራይስጥ ፊደል ነው። ሕጉ ለእግዚአብሔር ሕዝብ የተሰጠ ድንቅ ስጦታ መሆኑን ይቃኛል። በመዝሙር 1ና 2 በሕጉና በመሲሁ የተነሱት ጭብጦች በመጽሐፍ 5 ውስጥ በአንድነት የሚቀርቡ ሲሆን እነዚህም ወደ አምስቱ ግጥሞች መደምደሚያ ያመጡናል። በመዝሙር 148 መካከል ላይ ባለው ግጥም እግዚአብሔር ለሕዝቡ ቀንድን አስነስቷል እና ፍጥረት ሁሉ የእስራኤልን አምላክ እንዲያወድስ ይጠራል። በዚህ ስፍራ ላይ ያለው ቀንድ ድል በመንሳት ጊዜ ከፍ የሚደረግ የበሬ ቀንድ ዘይቤ ነው። ይህ ምስል በአንደኛ ሳሙኤል ምዕራፍ 2 ላይ ባለው የሐና መዝሙር ውስጥ የተጠቀሰውን ቀንድ የሚያስታውስ ሲሆን ቀደም ብሎ ግን በምዕራፍ 132 ላይም ተጠቅሷል። ቀንዱ ወደፊት ስለሚመጣው መሲሐዊ ንጉሥና በክፋት ላይ ስለሚቀዳጀው ድል የሚያሳይ ምልክት ነው። የዚህ አስደናቂ መጽሐፍ ተስማሚው መደምደሚያ ነው። መጽሐፉን በቅደም ተከተሉ መሠረት ካላነበቡ ሊያመልጦ የሚችል አንድ ተጨማሪ ነገር እነሆ። በመዝሙረ ዳዊት ውስጥ ብዙ አይነት ግጥሞች አሉ። ሁሉም ግን በሁለት ትልልቅ ጭብጦች ወይም ክፍሎች ላይ የሚያርፉ ናቸው። የልቅሶ ግጥሞች ወይም የምስጋና ግጥሞች። የልቅሶ ግጥሞች ዓለም አሰቃቂ ስፍራ እንደመሆኗ ሕመምን፣ ግራ መጋባትንና ቁጣን የሚያሳይ ሲሆን በተመሳሳይ በገጣሚው ላይ እየደረሰበት ያለው ነገር ምን ያህል አሰቃቂ እንደሆነም ይገልጻሉ። እናም እነዚህ ግጥሞች በዓለም ላይ ስላለው ክፋት ትኩረት በመስጠት እግዚአብሔር አንድ ነገር እንዲያደርግ ይጠይቃሉ። በመጽሐፉ ውስጥ ይህን መሰል ጭብጦች በብዛት አሉ። ይህም አንድ ጠቃሚ ነገር ይነግረናል። ልቅሶ በዓለማችን ላይ ለምናየው ክፋት ተገቢ ምላሽ መሆኑን። ነገር ግን በመጽሐፉ የመጀመሪያ ክፍል ላይ ማለትም ከመጽሐፍ 1 እስከ 3 የልቅሶ ግጥሞች በዝተው ታያላችሁ። ይሁን እንጂ አልፎ አልፎ ቢሆንም የምስጋና ግጥሞችን የሚያገኙ መሆኑን ልብ ይበሉ። የምስጋና ግጥሞች የሐሴትና የደስታ ግጥሞች ናቸው። እነዚህም በዓለም ውስጥ ስላለው መልካም ነገሮች ትኩረት የሚሰጡ ሲሆኑ እግዚአብሔር በሕይወታችን ያደረገውን ሥራ በማውሳት እንድናመሰግነው ያደርጉናል። በመጽሐፍ 4ና 5 ላይ የምስጋና ግጥሞች የልቅሶ ግጥሞችን በቁጥር በመብለጥ በባለ አምስት ክፍል የሃሌሉያ መዝጊያ የሚደመደሙ መሆኑን ይገነዘባሉ። ይህ ከልቅሶ ወደ ምስጋና የሚደረግ ሽግግር ወሳኝ ነው። ይህም ስለ ጸሎት የሚነግረን ነገር አለው። መሲሐዊ መንግሥትን ተስፋ ስናደርግ መጽሐፉ እንደሚያስተምረን ማለት ነው፣ ከዓለማችንና ከሕይወታችን አሳዛኝ ሁኔታ አኳያ የሚፈጠር ውጥረት አለ። የመዝሙር መጽሐፍ የሕይወታችንን ስቃይ ችላ እንዳንል፣ ነገር ግን መጽሐፍ ቅዱሳዊ እምነት ወደፊት የሚመለከት መሆኑን፣ ወደፊት የሚመጣውን የእግዚአብሔርን መሲሐዊ መንግሥት ተስፋ የሚመለከት እንደሆነ ያስተምረናል። ስለዚህም ሕግና መሲህ፣ ልቅሶና ምስጋና፣ እምነትና ተስፋ የመዝሙር መጽሐፍ የሚናገራቸው ጭብጦች ናቸው።